ከዓይን ያውጣችሁ፣ ከዓይን ያውጣችሁ፣ ከዓይን ያውጣችሁ፣ የኔ ልዕልትና ንጉሱ ከዓይን ያውጣችሁ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን፣ እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችን በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ስጀምሩ like፣ share፣ subscribe በማድረግ እንደተለመደው ሀሳብ አስተያየታችሁን በ comment እንድሰጡኝ እያልኩኝ ዛሬ እንግዲህ ንግስቷና ንግስቱ፣ ልዕልቷና ልዑሉ ማለት ነው፣ እንዴት እንዳማረባቸው! ወይ ጥምቀት ጥምቀትን በሆን አሰኘኝ ማለት ነው። በቃ አላዛር አንበሳ፣ ሌላ ሰው ሎሚ ሳይወረውርባት ሎሚ እንደወረወርክባት ተስፋ አደርጋለሁኝ። በነገራችን ላይ ይህችን ቀን በጉጉት ነበር የምጠብቃት ማለት ነው። Match ለብሰው የማይበት ቀን በጣም ነበር የሚናፍቀኝ። ያው ታውቃላችሁ እንግዲህ match የሚለበስበት ትርጉሙ ምን እንደሆነ ለእናንተ አልነግራችሁም። የእኛ ቤተሰቦች ማለት ነው። እንዴት እስኪ የልዕልቷን ውበት እስኪ በ comment ገለጽ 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 አድርጉት። በፈጣሪ ስም የመስቀሏ፣ የአንገቷ፣ የልብሷ ይሄ ነው በቃ፣ ይሄ ነው ኢትዮጵያዊነት። በቃ የምር እንዴት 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 ደስ እንዳለኝ ቃላት የለኝም፣ ልገልጸው አልችልም። እንግዲህ ከምሽቱ ደስ የሚል ቪዲዮ ይለቀቅልናል። በጉጉት ነው የምንጠብቀው። እናንተ የሚጠበቅባችሁ እስከዛ ድረስ community ላይ የተፖስተው post like like like፣ ምርጥ ምርጥ comment፣ ሄሉዬን የሚያበረታ የሚገነባ፣ ግፊ ወደፊት የሚል comment ነው የምንጠብቀው። እንግዲህ በዚህ አጋጣሚ በሄሉ community ስር የጻፍኳት comment አለች። መልከት እያላችሁ like እንዳታረጉኝ፣ እዛ አርጉኝ፣ እዛም አርጉ፣ ችግር የለውም ሞራል ነው። ነገር ግን እየመጣችሁ subscribe፣ ሄሉዬን 100,000 ግፉ ግፉ ግፉ። ቤተሰብ ትንሽ ነው የቀረን። እኩል surprise፣ እኩል ኬክ እንቆርሳለን ከሄሉዬ ጋር ማለት ነው። እኔን 10,000፣ ሄሉዬን 100,000 ግፉ ቤተሰቦች ማለት ነው። ትንሽ ነው የቀረን፣ ትንሽዬ፣ በጣም ትንሽ ጫፍ ላይ ነን ማለት ነው። እና እስኪ በጥምቀት ሰሞን አስደስቱን ማለት ነው። ስለ ሄሉዬ እንግዲህ መስቀል ያው አንድ ነው የሚፈቀደው። እኛ በተለምዶ ሁለት ሶስት እናደርጋለን፣ ግን ደግሞ ያው አባቶች ከአንድ በላይ አትሰሩ ብለዋል። ስለዚህ ሄሉዬ ከዚህ በፊት ብዙ comment ሰተናት ነበረ። አንገተ መለሎ፣ አንገቷ እኮ የኔ ቢጤ ነው ሄሉዬ ማለት ነው። እንዴት እንደሚያምርባት የምር! አንገቱ ረጅም የሆነ ሰው እንደዚህ መስቀልና ሌላ ጌጣጌጥ ሲያደርግ በደንብ ይታያል። በደንብ ነው የሚያምርበት። ደግሞ እርግት ያለ አለባበሱ እኔ እንጃ አሁን ላይ የሚመጡ አንዳንድ ሽፉኖች ልክ እንደ ቅመሟ እምብርት የሚያሳይ፣ አሁን የቅመሟ ራሱ ደስ ይላል፣ ግን እምብርቱ ክፍት ነው። ይሄ ሀይሚዬ ቅመሟ፣ የኔ ቅመም ማለት ነው። እንደዚህ ልብስ አትልበሽ እሺ የኔ ውድ፣ እኔ እወድሻለሁ፣ እኔ አከብርሻለሁ። ስለዚህ እንደዚህ አይነት እንትን አትልበሺ ማለት ነው። ምክንያቱም አንቺን አይመጥንም የኔ ቅመም ማለት ነው። እና እንደዚህ በቃ የሚያምር አለባበስ ለብሶ ባህላችንን ማስተዋወቅ፣ እራሳችንን ማስተዋወቅ፣ ኢትዮጵያዊነትን በተለይ አሁን ላይ ሽፎኖች ቀለል ባሉ ዋጋ ይገኛሉ። ማለቴ ከሀበሻ ቀሚስ የተለየ፣ አሁን ሀበሻ ቀሚስ በጣም ውድ ውድ ናቸው። ሽፎን ግን በ3500፣ በ3000 ብር አልፎም አነስ ካለም ከዛም በታች እንደ ስፌቱና እንደ ጨርቁ የሚለያዩ ነገሮችን ይገኛል። እና በተለይ እንደዚህ በሽፎንና በሀበሻ ቀሚስ በደንብ እያጌጥን ታዋቂ ታዋቂ የሆኑ ሰዎች በደንብ ባህላችንን ማስተዋወቅ አለብን ብዬ ነው ማምነው። ብዙዎች የቻይና ሱሪ የምትለብሱ ይቅርባችሁ። በቃ የቻይና ሱሪ ምንም ጥቅም የለውም። ይሄ እኮ በቃ በማንኛውም ሰዓት ራሱ ልትለብሱት የምትችሉት ነገር ነው። የእውነት እንደው ለሴት ልጅ ቀሚስን የመሰለ ነገር ምን አለ? የምር ልዕልት እኮ ነው የሚያስመስለው፣ ልዕልት ማለት ነው። እና ቀሚስ በመልበስ ብንቀጥል ብንቀጥል እና ደግሞ ይሄ የእምብርት የአንገት የሚንገለጠጠውን ነገር ብንተወው፣ አበሻ ቀሚስ ራሱ ስናሰራ በጣም ወግ ወግ ማድረግ ያላቸው ሰውነታችን ላይ የሚያምሩ ብዙ አሉና እንደነሱ አይነት ነገሮችን ብናሰፋና ብንለብስ የበለጠ ማማር መድመቅ እንችላለን ብዬ አምናለሁ። ቤተሰብ እናንተስ ምን ትላላችሁ? እኔ በህይወቴ ሱሪ ለብሼ አላቅም። ወደፊትም መልበስ አልፈልግም። እንኳን እኔ ትውልድ የኔ ልጆች እንዲለብሱ አልፈልግም። በነገራችን ላይ ከመሰረቱ ልጆቻችንን እንደዚህ አርጉ፣ እንደዚህ አታርጉ እያልን እየመከርን ካስተማርን ካሳደግን ምንም የማይለወጡበት መንገድ የለም። አንድ ሰው ማን መስሎ ነው የሚያድገው? ቤተሰቡን፣ ማህበረሰቡን እና የሚያሳልፍበትን ትምህርት ቤት ነው መስሎ የሚያድገው ማለት ነው። እና ልጆቻችንን እንደዚህ ባህላችን የሚያስተዋውቅ ነገር፣ በተለይ ነጮች የምታገቡ እህቶቻችን በደንብ እዚህ ላይ ልትሰሩ ይገባል። በደንብ ማለት ነው። በቃ ኢትዮጵያን ከፍ ልናደርግ ይገባል። ከአለባበሳችን እስከ አመጋገባችን እስከ ባህላችን ብዙ ነገሮችን እያጠፋን ስለሆነ፣ ብዙ ነገሮችን እየሳትን መስመር እየሳትን ስለሆነ በደንብ ልጆቻችንን ረገጥ አድርገን ስለ ባህላችን ስለ ሀገራችን ልናስተዋውቅ ይገባል። አለዛ የነጮች ግብረኛ ሆኖ ነው የሚቀሩት። ኢትዮጵያችንንም ያው እንግዲህ ወደታች ነው የሚያደርጓት እና እንዲህ እንደሚያምርብን ማሳየት አለብን። እንዲህ አሁን በተለይ በጥምቀት እስኪ እንደው እንትን ማን ነው ጎንደር ላይ ብዙ ነጮች እየመጡ ያከብራሉ። እኛን ነው መስሎ የሚያከብሩት። በቻይና ሱሪ አይወጣጠሩ ምን አይሉ፣ ልክ የጎንደርን አልባስ ለብሰው ነው በቃ ሊጎበኙ ራሱ የሚመጡት። እና ያ ማለት ምንድን ነው? የእኛን ባህል ትውፊት ሁሉ ነገራችን እየወሰዱ ስለሆነ እኛ ለራሳችን የእነሱን ሱሪ እየለበስን እነሱ የእኛን መውሰድ ያለባቸው ብዬ አላምንም። እናንተስ ምን ትላላችሁ ቤተሰብ? ለማንኛውም እንደዚህ እንዳማረባቸው በፍቅር በጉጉት እንጠብቃችኋለን እስከ ምሽቱ ድረስ። መልካም ጊዜ ይሆንላችሁ። እወዳችኋለሁ። ቻው ቻው።